እምነት ኃይል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ገሪማ ተስፋዬ፣ ክቡር መላከ ምሕረት መላከ ታቦር፣ ክቡር ወንድማችን አለምነህ፣ ክቡር ወንድማችን እንዳለ የደብራችን ዘማሪያን፣ በዚህ ቅዱስ ስፍራ መንፈስ ቅዱስ ፈቅዶላችሁ በቤቱ መጥታችሁ የጸለያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ ለመቀበል ራሳችሁን እያዘጋጃችሁ ያላችሁ፣ በከበረው ዙፋኑ ላይ በልባችሁ የምታስቡትን እግዚአብሔር እንዲያደርግላችሁ ከእናታችን ከድንግል ማርያም ምልጃ ሽታችሁ የተሰበሰባችሁ ሁላችሁ ክርስቶሳውያን በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። እግዚአብሔር አምላካችን ወጥቶ ለመመለስ ሰዎች ሁሉ ጭንቀትና ስጋት ውስጥ በገቡበት ዘመን ወጥተን በሰላም እንድንመለስ፣ ሰርተን እንድንገባ ከእድሜ ጋር ጤናን ጨምሮ የሰጠን እግዚአብሔር ነውና ደግሞ ከዚህም በረከት ላይ በመቅደሱ በክብር እንግድነት የከበሩ ልጆቹ አድርጎ የጠራን እግዚአብሔር ነውና እልል ብላችሁ አመስግኑት እግዚአብሔር። ይህንን እድል ማግኘት በጣም በጣም መመረጥ ነው። ስለዚህ መመረጣችሁን እናንተም እንዳወቃችሁ በሕሊናችሁ እግዚአብሔርን በእልልታም ሆነ በምስጋና በጭብጨባ እንዳታመሰግኑ ዝም ብላችሁ መጥታችሁ ዝም ብላችሁ እንድትሄዱ የሚያስራችሁን ዲያብሎስን ተቃውሙት። እልል ብላችሁ በደንብ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። ጠላትን ካልተቃወሙት ሁልጊዜም ጠላት ነው። የኛ የክርስቲያን ጠላት ዲያብሎስ ነው። ስለዚህ ይሄ ደግሞ እንቅልፍ የማይተኛ ሁል ጊዜ መስመሩን የሚቀይር፣ በምናየው በምንረዳው በምንጠረጥረው ሳይሆን በማናየው በማንረዳው ባልጠረጠርነው በኩል መጥቶ የሚቃወመን ትልቅ ጠላታችን እሱ ነውና በምን መልኩ ሊቃወመን እንደሚችል በደንብ መረዳት አለብን። አንደኛ የመቃወሚያ መንገዱ ዲያብሎስ ወደ እግዚአብሔር ቤት ስንመጣ ያለነው መንግሥተ ሰማያት ደጅ መሆኑን እንድንረሳ ያደርጋል። መንግሥተ ሰማያት ደጅ የቆምነው ደግሞ ለመንግሥተ ሰማያት አንገታቸውን ከሰጡ፣ ፈቃደ ሥጋቸውን ለፈቃደ ነፍሳቸው ካስገዙ፣ የጣመ የላመውን ሳይመገቡ ቃሉን ብቻ እየተመገቡ የዚህን ክፉ ዓለም ገዥ ተቋቁመው ከቆሙት ቅዱሳን መላእክት፣ ቅዱሳን ጻድቃን ሰማዕታት ጋርና በሰማይ ካሉ ደግሞ ሁሌ ሳያንቀላፉ ቅዱስ ቅዱስ እያሉ ከሚዘምሩት መላእክት ጋር መሆናችን ሁል ጊዜ በአእምሯችን ማመላለስና ማሳመን ማስመር እንዳንችል የሚያደርገንን ሐሳብ ያመጣል ሰይጣን። ምክንያቱም መሆን ያለበት ቤተ መቅደስ ውስጥ ሰው እግሩ ሲገባ ወደ መንግሥተ ሰማያት እየገባ ነው። ወደ ሰማያዊቷ ክብር ወደምንሄድባት ምድራዊቷ የክርስቶስ ኤምባሲ እየገባ ነው። ኤምባሲ ላይ ወሬ አለን። ኤምባሲ ላይ ጸጥ ተብሎ እንዲሁም ለኮት ይከፈላል። ጸጥ ተብሎ የሄዱበትን ፈጽሞ ነው የሚመለሱ። ልክ የክርስቶስ ምድራዊት ስትሆን ሰማያዊት ኤምባሲያችን የነፍሳችን ኤምባሲ ቅድስት ቤተክርስቲያን ስንገባ እኛነታችን እንጥልና የምንቆመው ከእግዚአብሔር ቅዱሳን ጋር እንደሆነና በፊቱ እንደቆምን እያሰብን በልቡናችን ከሰኞ እስከ ዓርብ ሲያዝለን ሲያዝላችሁ የሰነበተውን ሐሳብ የማትጥሉ ከሆነ እየተቃወማችሁ ነው ማለት ነው። ስለዚህ ምን ማድረግ አለባችሁ? መቃወም አለባችሁ። አምላካችሁን ማሰብ ላይ ለይኩን ሕሊናክሙ በሰማይ ያሉ ልብክሙ፣ ልባችሁ በሰማይ ወዳለው ወደ እግዚአብሔር በላይ ይሁን ነው የሚለው። በሰማይ ያለው ሞትን ድል አድርጎ ያረገው፣ ሞታችን የሞተው፣ ሕይወት የሰጠ፣ በሰማይ ማንም ሊሰራውና ሊያዘጋጀው የማይችለውን ርስት የሰጠን እግዚአብሔር እየጠበቀን እሱንም ወራሾች እንድንሆን ከቤቱ ምንም ሳናወጣ በቸርነቱ በምሕረቱ ጠርቶን ከቤቱ እንዳመጣን ውስጣችን እያምን በውስጣችን እንዲህ አይነት ተስፋ እየሰጠን የቆምን እንደሆነ ጠላታችንን ዲያብሎስ እንቃወመዋለን። አለያ ግን እዚህ ተቀምጦ ያለ ትራንስፖርት አስሩን ሀገር ሲባክኑ መዋል፣ ትናንት የዋሉበት፣ ትናንት ያመሹበት፣ ትናንት የተናገረው፣ ወደፊት የሚናገረው፣ የሰሙት፣ በጆሮ የተሰማው ባዕዱ ነገር ሁሉ የቆመልንን እግዚአብሔር ሊነግረን ሊያከብረን ያዘጋጀልንን ምግብ ሳንበላ እንዲሁ እንደቀረበ እንመልሳለን ማለት ነው። እሱ እንዳይሆን መጠንቀቅ ያስፈልጋል። ይሄ መግቢያዬ ነው። ወደ ዋናው ትምህርት ስንሄድ፣ ወደ ዕለቱ ታሪክ እምነት ኃይል ነው የሚል ርዕስ ነው ያነሳው ዛሬ። ይህንን ርዕስ በብዛት ዕብራውያን ምዕራፍ 11 ቁጥር 1 ላይ ገብታችሁ ስትመለከቱ በምድር ላይ እግዚአብሔር በምድር ፊት ያመጣቸው ሰዎች በዘመናቸው ሲኖሩ እንዴት የዚህ ዓለም ክፋትና ተንኮል ዛሬ እኛን የሚታገለን ሁሉ ነገር እንዴት ታግለውት እንዳለፉ ቁልጭ አድርጎ የሚያሳይ ክፍል ነው ይሄ የዕብራውያን ክፍል። እና ይህንን ኃይል ሁላችንም ብንለብሰው በዚህ ዓለም ላይ ያለ ችግር መኖር የምንችልበት መንገድ ስለሆነ ይህንን ማሳየት ፈልጌያለሁ። እምነት ምንድን ነው አልኳችሁ? እምነት ኃይል ነው ይላል ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 1 ጀምሮ ስትመለከቱ። በዚህ ምዕራፍ ውስጥ እንዳልኳችሁ የክርስቶስ ሰዎች፣ ክርስቶስን የማያምኑ፣ ክርስቶስ ሲጠራ እንዲጠራ የማይፈልጉ ሰዎች በሙሉ በክርስቶስ ፊት እንደቆሙ በመቁጠር ንጉሱን ሳይፈሩት፣ ንጉሱን ሳያፍሩት፣ ለንጉሱ ሳይሰግዱ፣ ሳይሸማቀቁ እምነታቸውን ብቻ በመያዝ ኃይል አድርገዋል። ኃይል ሁላችሁም እንደምታውቁት የምንፈልገውን ነገር ለማድረግ የምንችልበት መሳሪያ ማለት ነው። ሰው በኃይሉ የሚችለውን ነገር ያደርጋል፣ የማይችለውን ነገር ደግሞ ኃይል ይፈልጋል። ኃይል እጅግ ወሳኝና አስፈላጊ ነገር ነው። ስለዚህ ቅድስተ ቅዱሳን ድንግል ማርያም ከሐና ከኢያቄም በስዕለት ከተወለደች በኋላ በስዕለት ወደ ቤተ መቅደስ መጥታለች። በቤተ መቅደስ ውስጥ በ3 ዓመቷ ገብታለች። ከ3 ዓመት እስከ 15 ዓመት ድረስ በቤተ መቅደስ ቆይታለች። ከዛ በኋላ በቤተ መቅደስ ውስጥ የቆየችው እግዚአብሔርን በማወቅና በማመን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር፣ የእግዚአብሔርን ሀልዎት በቅዱስ ቃሉ የተጻፈውን ሁሉ በመመራመርና ለሕዝብ ሁሉ ቤዛ የሚሆን መድኃኒት እንደሚወለድ የተነገረውን ትንቢት ምን አለ በዚህ ዘመን በደረስኩ በሚል ትልቅ ምኞት በማመን ነው የኖረችው። መጨረሻ ከ15 ዓመት በሚሆናት ጊዜ አይሁድ ቀኑና እንግዲህ ከ15 ዓመት በኋላ ቤተ መቅደሳችን እኛ ወደማይፈለግ ነገር ደረጃ ይደርሳል። ስለዚህ ከ15 ዓመት በኋላ ከቤተ መቅደስ ትውጣ አሉ። ከቤተ መቅደስ ትውጣ። ድንግል ማርያም ሰማያዊውን ጌታ ገና ወደፊት ከነሱ ውጭ የሚሏቸውን ሰዎች ሁሉ የሚያድን አምላክ የምትወልድ መሆኗን ፈጽሞ አላወቁም። ትውጣ የሚል ሀሳብ አነሱባት። በእምነት ነው በዚያ ቤተ መቅደስ ውስጥ እየኖረች ያለችው። የእሱ ብቻ አይደለም፣ በመቅደስም እንድትወጣ በእግዚአብሔር ጥበብ ተደረገ። ከዛ በፊት ግን መርዝ ተበጥብጦ እንድትጠጣ ተደርጓል። በመቅደሱ ውስጥ በነበረችበት ጊዜ ጽንሳ ስለተገኘች የጽንሷ ነገር የእግዚአብሔር መልአክ እንደነገራት በሚያስደንቅ ሁኔታ ያለ ወንድ ነው የምትጸንሹ በሚላት ጊዜ እንዴት ሊሆን ይችላል ብላለች። ከእምነት ክፍል ከድንግል ማርያም የእምነት ኃይል የእምነት ጸጋ አንዱ ይሄ ነው። እንዴት ሊሆን ይችላል? እኛ ዛሬ የማይሆነውን ነገር ይሆናል ብንል ፈጽሞ ልናምን አንችልም። እንዲያውም ሳይንሱ አሁን ሰውን ከእምነት እያወጣው የሚታይ ነገር ብቻ የሚዳሰስ ነገር ብቻ በመከተል በማናየው መልኩ የምናገኘውን ትልቅ ኃይል እያጣን ነው። ዓለሙ እንደዚያ እያጣን ነው። ስለ ድንግል ማርያም ግን በሰማችው በቅዱስ ገብርኤል ቃል ይሁን ብላ በሶስተኛው ጊዜ ወልድን ጸነሰች። ከዚህ በኋላ የጸነሰችው በትክክል አይደለም እና ከሕጋችን የወጣ ስለሆነ መርዝ ትጠጣ ተባለ። ያ መርዝ ተበጥብጦ ሲቀርብ እንግዲህ ድንግል ማርያም እጅግ የመለኮት ማደሪያ እና ከፍጡራን ሁሉ በላይ አስደናቂ የሆነ እምነት ያላት እናት መሆኗን ተመልከቱ። መርዙ ተበጥብጦ ወደፊቷ ቀርቧል። የቀረበው መርዝ አንጀት ቆርጦ ሆድ በጥብጦ የሚገድል ማየ ዘለፋ የሚባል መርዝ ነው። የጸነስሽው ከመንፈስ ቅዱስ አይደለም ከወንድ ዘር ነው ተብላ ማለት ነው። እሷ ግን ያ መርዝ ሲመጣ አልፈራችውም። ለምን? እምነት አላት። እግዚአብሔርን ታምናለች። እግዚአብሔር እንዳከበራት እንደመረጣት አሁንም ሰዎች ከበጠበጡት መርዝ እንደሚያድናት በፍጹም ልቧ በፍጹም ሐሳቧ ያለመጠራጠር ታምነዋለች። ስለዚህ እምነት ኃይል ነው። ያ ማየ ዘለፋ ቀረበ፣ ጠጣችው። ወአጽደደ ገጻ ከመ ወርኃ ኒሳን፣ ልክ ድና ደመና እንደማይታይበት እንደ ሰኔን ጥርት እንዳለ ሰማይ ፈክቶ እንደሚታይ ሰማይ ፊቷ በራ ይላል። ክብር ለአምላካችን ይሁን። ፊቷ በራ። የእምነት ኃይል አንዱ ይሄ ነው። የእምነት ኃይል የቀረበው መርዝ ብንበላው፣ የቀረበውን የተበጠበጠውን መርዝ ብንጠጣው፣ የእምነታችን ኃይል የምናምነው እርሱ እግዚአብሔር ምን ያደርግልናል ማለት ነው? መርዙን እኛን ሊጎዳ የሚችለውን ውስጥ ያለውን መርዝ ይለውጠዋል ማለት ነው። መርዙ ተለወጠ። የተወደዳችሁ የእግዚአብሔር ልጆች፣ ምናልባትም ታሪኩን ሰፋ አድርጌ ይዤዋለሁ። በዚህ ምድር ላይ እንዲህ አይነት ክፋት፣ አሁን ድንግል ማርያም ምንም ያደረገችው ነገር መርዝ የሚያስጠጣ ነገር የሰራችው ነገር የለም። ያለችው ቤተ መቅደስ ነው ከሰው ርቃ፣ ግን እነሱ ወደ እሷ መጡ። ዛሬም ቢሆን ከሰው ርቃችሁ ልትኖሩ ትችላላችሁ። እሰው ነገር አልደርስም ልትሉ ትችላላችሁ። ነገር ግን ነገር ወደ እናንተ ፈረሱን ጭኖ ቢመጣባችሁስ ምንድን ነው የምትሆኑት? ነገር ወደ እናንተ ተዘጋጅቶ ቢመጣባችሁስ ምንድን ነው የምታደርጉት? መፍትሄያችሁ ምንድን ነው? ኃይላችሁ ምንድን ነው? ኃይላችሁ ምንድን ነው? ኃይላችሁ ማወቅና ያወቃችሁትን ኃይል ማመን ማጥበቅ ያስፈልጋል። ወደ እሷ ተሰብስበው መጥተው ያንን መርዝ በሰጧት ጊዜ መርዙን ጠጥታ በፊታቸው ምን ሆኑ? የእምነት ኃይል ያመነችው አምላኳ ከእሷ ጋር ሆነ። እነሱ እንኳን እንደዚያ ታይተው አይታወቁም። መርዙ ይገላታል ስትባል የበለጠ አብርታ ተገኘች። ኦርቶዶክሳውያን፣ ይህ ብቻ አይደለም። የድንግል ማርያም ታሪክ በጣም ሰፋ ያለ ነው። ከብሉይ ኪዳንም በእምነት ኃይል እግዚአብሔርን የተከተሉ ብዙ ቅዱሳን አሉ። አንድ ልጨምር። ከብሉይ ኪዳን በእግዚአብሔር ፊት እግዚአብሔርን ያገለገለ፣ በቅዠት ሕልም እኔ ማን ምን አይነት ገዥ ከኔ ቀጥሎ ይነሳል እያለ ያልም የነበረ አንድ ናቡከደነፆር የሚባል ሰው ነበረ። የእሱ በድርጎ የሚያኖራቸው ሐሰተኛ ነቢያት፣ ሕዝብ የሚያሰናክሉ ማለት ነው። ሐሰተኛ ካህን አለ፣ ሐሰተኛ ነቢይ አለ፣ ሐሰተኛ ብዙ ተመሳሳይ ነገር አለ በዓለም ላይ። አሁን እኛ ኦርቶዶክሳውያን ችግር ወደኋላ እመጣበታለሁ፣ ኃይላችን እንድናጣ የሚያደርገን ምንድን ነው የሚለው ላይ እመጣበታለሁ። ነገር ግን ያው ኃይላችን እንድናጣ የሚያደርገን ምንድን ነው? እውነተኛውና ሐሰተኛውን ለይተን አለማወቃችን ነው። ስለዚህ እውነተኛውን አምላክ ለይቶ ያወቀው በስደት ሀገር የነበረው የተናቀ ግን በእግዚአብሔር ፊት ሁሌ የሚቆም እግዚአብሔር ደግሞ ኃይል የሰጠው ዳንኤል የሚባል ሰው ነበረ። በአንጻሩ ደግሞ ኃይል የሌላቸው እየዋሹ ሕዝቡን የሚያጭበረብሩ፣ ከእግዚአብሔር ክብር በታች የሚሆኑ የሚያደርጉ፣ ሕዝቡን ከእግዚአብሔር ክብርና ከኃይላቸው የሚለያዩ ሐሰተኞች ነበሩ። እነሱ የንጉሡን ሕልም አልተረጎሙለትም። የእግዚአብሔር ሰው የእግዚአብሔርን ኃይል የያዘው ዳንኤል ግን ሕልሙን በተረጎመለት ጊዜ ምድሪቷን ይገዛ የነበረው ሐሰተኛ ኃይለኛ ንጉሥ ናቡከደነፆር ለዳንኤል እንዲህ የሚያስደንቅ ክብር አቀረበለት። ምን አይነት ክብር? እምነት ኃይል ነው። እምነት ሞገስ ነው። እምነት አብረውን የሚኖሩ ሰዎች ቢከፉብን እንኳን መልካም የማስደረግ አቅም አለው። ትንቢተ ዳንኤል ምዕራፍ 2 ቁጥር 46 ላይ እንደዚህ ይላል። የዛን ጊዜም ንጉሡ ናቡከደነፆር በግንባሩ ተደፍቶ ለዳንኤል ሰገደለት። ክብር ለአምላካችን ይሁን። እምነት ኃያል ተብሎ ዓለም የሚሰግድለትን ኃያሉን ንጉሥ እግር ስር ያስደፋል እምነት። ያ መስኪኑ ዳንኤል የእግዚአብሔር ኃይል ከእሱ ጋር ስለነበረ አስፈሪው ናቡከደነጾር እየገሰገሰ መጥቶ ወገኖቹን የማረከበት፣ ወገኖቹን ያሰቃየበት ታሪኩ የኢራንና የእስራኤል ነው። በነገራችን ያ ኃያል መጥቶ ከእግሩ ስር ተደፋ፣ ከዳንኤል እግር ስር ተደፋ፣ ሰገደለት። የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ። ለማን? ንጉሡም ዳንኤልን ይህንን ምስጢር ትገልጥ ዘንድ ተችሎሃልና በእውነት አምላካችሁ የአማልክት አምላክ የነገስታት ጌታ ምስጢርን ገላጭ ነው ይላል። ክብር ለአምላካችን ይሁን። የአማልክት አምላክ ተመልከቱ። እሱ ደግሞ ንጉሥ ነው። የአማልክት አምላክ ብቻ ብሎ አልተወውም። በዙሪያው የኮለኮላቸው ጣዖታት ሁሉ ናቃቸው። የምድራዊ ሰማያዊ ጌትነቱን ገለጠ። የአማልክት አምላክ የጌቶች ጌታ እውነትን ገላጭ ነው አምላካችሁ አለው። አንዱ ዳንኤል በዛ በቀኝ ገዦች ምድር ላይ የእግዚአብሔርን ክብር ገለጠ። አንዱ ዳንኤል። ውድ ኦርቶዶክሳውያን፣ አሁን ወደ እኛ ሕይወት እንምጣ። እዚህ የምንኖርበትም ሀገር በዲፕሎማሲ የተሸበበ ነገር ነው ያለ ነው። ወደ መንፈሳዊ ዓለም ገባ ቢባል መንፈሳዊ ስላልሆነ ነው እንጂ ዝም ብለን እንደው እንደፈለግን የምንኖረው በመንፈሳዊ ዓይን ብናየው ብዙ ነገር አለ እዚህም ሀገር የሚያስለቅስ የሚያሳዝን፣ ሰው ያለ ክብሩ ኃይሉን አጥቶ የሚኖርበት አጋጣሚ ነው ያለ ነው። ስለዚህ በምትሰሩበት የስራ ቦታችሁ ያላችሁን እምነት የምታምኑትን አምላክ ክርስቶስን እንዴት ነው እየነገራችሁ ያላችሁ? እየነገራችኋቸው ነው ወይስ እነሱ የሚነግሯችሁ ሁሉ እየተቀበላችሁ እያመጣችሁ ለቤተሰቡ ለሀገራችሁ ነው የምትደፉ? የኛ እንዳለመታደል ሆኖ ትልቅ ነገር እያለን ኃይል እያለን ደፊዎች መጥተው ዶክትሬትም ምንም እንደዚህ ተማር ብለው የራሳቸውን ጥለው የሌላ ተሸክመው ሄደው የእምነትን ኃይል የሚያስጥሉ ክንፍ ሰባሪዎች ሆነውብናል። የእምነትን ኃይል የሚያስጥሉ ኃይል ሰባሪዎች፣ የእምነትን ክብር የሚያስጥሉ በታኞች። የእግዚአብሔር ሰው ዳንኤል ግን በዚህ መልኩ ንጉሡ ተንበርክኮ ሰገደለት። ጨርሼው ልለፍ ይህንን የጌታ ምስጢር ገላጭ እንደሆነ ተናገረ። ይህ ብቻ አይደለም። ንጉሡም ቁጥር 48 ላይ ንጉሡም ዳንኤልን ከፍ ከፍ አደረገው፣ ብዙ ታላቅም ስጦታ ሰጠው፣ በባቢሎንም አውራጃ ሁሉ ላይ ሾመው፣ በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። ዳንኤልም ንጉሡን ለመነ፣ እርሱም ሲድራቅና ሚሳቅ አብደናጎ በባቢሎን አውራጃ ስራ ላይ ሾማቸው። ዳንኤል ግን በንጉሡ ፊት ነበረ ይላል። ለወንድሞቹ ሁሉ ተረፈ፣ ለስደተኛው ሕዝብ ሁሉ ተረፈ። አንድ ሰው ተነስቶ ውድ እግዚአብሔር ልጆች፣ ዛሬ ቤተክርስቲያናችን ስደት ላይ ነው ያለች። ህዝቡ ስደት ላይ ነው ያለው። እኛም ያለነው ስደት ላይ ነው። ነገ አንድ ነገር ቢነሳ where you from የት ነው አገር አድራሻ የለንም። እንደው እግዚአብሔር የያዝልን እንጂ እሱ እግዚአብሔር ይዞልን ነው እንጂ እኮ ምን አድራሻ አለን? እንኳን እዚህ ቀርቶ color የተለየው ሌላም እንኳን ቢሆን የምታየው ነው ከሰፈር። እና በዚህ ወቅት ኃይላችሁ ምንድን ነው ያልን እንደው ኃይላችን ጦር አይደለም። ኃይላችን ምንድን ነው? ኃይላችን ምንድን ነው? እግዚአብሔር ነው። በሰጠን ጤና፣ በሰጣችሁ ስራ፣ በሰጣችሁ እውቀት እግዚአብሔር ከእናንተ እንዳይለይ። እግዚአብሔርን በስራችሁ አምላኬ በሰላም አስተኝተህ አስነስተኸኛል፣ ደግሞ ስራዬን ባርክልኝ። የሚመጡትን ሰዎች በቅድስና ባርካቸው በሉ። እግዚአብሔር እኮ የሚንቀው ሰው የለም። በአንተ መንፈስ ባርካቸው፣ ያለ እምነት እንዴት ይኖራሉ? አንተ ቀድሳቸው በሏቸው። የእናንተ ኃይል ወደ እነሱ እየተላለፈ ይሄዳል። እስቲ ተናገር እስቲ። አንድ ጊዜ ቅዱስ ጳውሎስን የሆነ ቦታ እያካለቡት እያሳደዱት በነበረበት ጊዜ አንዱ ባለስልጣን ምን አለ? የሚናገረው ነገር ግሩም ነው፣ እስቲ ተውት እንስማው እስኪ አለ። አያችሁ፣ እምነት ያለው ሰው እንዲደመጥ እድል ይፈጠርለታል። ያን የሚያደርገው ደግሞ እግዚአብሔር ነው። ስለዚህ በዚህ መልኩ እምነታችን ብናበረታ እንደ ቅዱሳኑ እግዚአብሔር ኃይል ሞገስ ይሆንናል ማለት ነው። ጠቅለል እያደረኩት ልምጣና በአጠቃላይ በእኛ ቤተክርስቲያን፣ በኢትዮጵያዊት ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ትልቁ ኃይል ትልቁ ሞገስ እግዚአብሔር ነው። እግዚአብሔርን በምንተውበትና ለስጋ የሚመችን ነገር ፈልገን በምንቀላቀልበት ጊዜ ኃይላችን እናጣለን። እሱ ብቻ አይደለም፣ ኃይላችን እንድናጣ ኃይል እንዳይኖረን የሚሰራብንም ኃይል አለ። ምክንያቱም የኃይል አብላጫ ያለው ሰው የኃይል አብላጫ ለማግኘት ያን የኃይል አብላጫ ያለው ይከታተለዋል። ስለዚህ ኦርቶዶክሳዊ ቤተክርስቲያን የጸጋ ኃይል ክብር አላት፣ ኃይል አላት። ለሁሉንም እኩል ነው የምታየው፣ አትለይም። ቀይ አትል፣ ጥቁር አትል፣ ነጭ አትል፣ ሁሉንም እኩል ነው የምታየው። ስለዚህ ይህንን የማይፈልገው ደግሞ ሰይጣን ሌላ አሰልጣኝ፣ በጀት፣ ጊዜ መድቦ ይንቀሳቀሳል። ምን ለማድረግ? ይህንን ኃይል ለማሳጣት፣ ያለንን ኃይል እንድናጣ ለማድረግ። በምን መልኩ ኃይላችን እንድናጣ ሰይጣን ይሰራል? በምንወዳቸው በምናከብራቸው ሰዎች በኩል ሰይጣን ከጀርባ መልእክቱን ይልካል፣ ትምህርቱን ያሰብካል። አሁን የሀገራችን ፖለቲካ እንደዛ ነው፣ እንደዛ ነው። ፖለቲካም አይደለም የሰይጣን ስም ነው። ፖለቲካ ሽፋን ደጋግመን እንደምናገረው አንዱ አንዱን እንዲጠላ፣ አንድ የነበረ ሕዝብ አንዱ አንዱን እንዲጠላ፣ የተጋባ እንዲፋታ፣ እኔ ብቻ እበልጣለሁ እንዲል፣ ይሄ የክርስትና መንፈስ አይደለም፣ የሰይጣን መንፈስ ነው። የክርስትና መንፈስ የኦርቶዶክሳውያን መንፈስ ከእኔ ወንድሜ ይቅደም፣ እኔ ከወንድሜ እሻላለሁ ብሎ ሁለት ካለው አንድ ለሌለው መስጠትን ማካፈልን ነው። ሁሉም ወንድሙ ወገኑ እንደሆነ ማመንን ነው የሚያስተምረው። ሌላው ግን እንትን አለው፣ ምድብ አለው። ይሄ የዚህ ምድብ፣ ይሄ የዚህ ምድብ ብሎ ይመድባል። ስለዚህ እንዲህ አይነቱን አባቶቻችን በእምነት አንድ ሆነው ጸንተው በቅድስት ቤተ ክርስቲያን አንድ ሆነው ጸንተው ለእኛ ይችን የተቀደሰችነት አሳልፉልን። አሁን እንደገጠመን ሁሉ ሌሎች ሀገሮችን የእምነት ኃይላቸውን የእምነት ጸጋቸውን እንዲነጠቁ ብዙ ሰዎች ብዙ ሀገሮች ችግር ገጥሟቸው ነበረ። በተለይ ራሻ ላይ ኦርቶዶክሶቹ በጣም ጠንካራ ስለነበሩ የራሻ ኦርቶዶክስ በወቅቱ የነበረው መሪ ምን አላቸው? ኃይላቸው እየበዛ ሲሄድ እሱም ደግሞ የኮሚኒስት መንግስት በጣም ይጨፈጭፋቸው ነበርና እኛም መግደል ሰለቸን፣ እናንተም ሁልጊዜ ትበዛላችሁ። ስለዚህ ከሁለት ነገር አንድ ነገር ምረጡ አላቸው። አንድ ነገር ምረጡ፣ እኛም እናንተን መግደል ሰለቸን አላቸው። ምንድን ነው አሉ በወቅቱ የነበሩ ጳጳሳት። በሕዝቡ መካከል የምታቀርቡትን አገልግሎት ከሁለቱ አንዱን ምረጡ፣ አንዱን መቀነስ አለባችሁ አሏቸው። ምንና ምን? ወይ ወንጌል ስበኩ ወይ ቅዳሴ ብቻ ቀድሱ አሏቸውና ቅዳሴ እንዳይቀድሱ ከፍተኛ ጫና አደረጉባቸው። በኋላ ጳጳሳቱ ተመልሰው ህዝቡ ጋራ ተመካክረን ህዝቡ ጋራ ተነጋግረን እነግራችኋለን አሏቸው። አያችሁ፣ በኦርቶዶክሳዊ ቤተክርስቲያን ታላቁ ኃይል የሚገኘው በቅዳሴ ነው። ታላቁ አንድነት፣ ታላቁ አስደናቂው እምነታችን ማሳደግ የምንችልበት ንዜኑ ሞተከ ወትንሣኤከ ቅድስት እያልን የምናመሰግንበት በህብረት የምናመልክበት ትልቁ ኃይል ቅዳሴ ነው። መጻሕፍቶቹ በሙሉ ብታነቧቸው በዛ ውስጥ ያለው የሚገርም የተብራራ እግዚአብሔርን ሁል ጊዜ ቀን እናመሰግናለን፣ ቅዱስ አምላክ ሆይ እናመሰግናለን፣ ቅዱስ አምላክ ሆይ ከፍ ከፍ እናደርጋለን። ሁል ጊዜ ነው የምትለው። ስለዚህ ይሄ እንዲቆም ጥረት ያደርጉ ነበረ። ጳጳሳቶቹ ግን ብልህ ነበሩና የተጠለፉ ስላልነበሩ ህዝቡን እንጠይቃለንና ከዛ በኋላ እነግራችኋለን አሏቸው። ምክንያት ኃይላቸውን ማጣት አልፈለጉም። እምነት ኃይል ነው። ሄዱና ለህዝቡ ተናገሩ። ወይ ቅዳሴ ተዉ ወይ ወንጌል ማስተማር ተው ተብለናል። ምን እናድርግ? ህዝቡም ጠንካራ ስለነበረ አባቶቻችሁ እናንተ ቅዳሴውን ቤተክርስቲያን ቀድሱ፣ እኛ ደግሞ ወንጌሉን በየቤታችን ለልጆቻችን እናስተምራለን አሏቸው። ይህ ብቻ ከ80 ዓመት በላይ ስደት ላይ ነበር የነበረች የራሻ ኦርቶዶክስ ተዋሕዶ ቤተክርስቲያን። ዛሬ እንደዚህ ገናና የሆነችው ዝም ብላ እንዳይመስላችሁ። በጥንካሬያቸው ብርቱ በመሆናቸው የእምነታቸውን ኃይል አይ እንደዚህ ይሁን እንቀላቀል ባለማለታቸው አሁን ላሉበት ደረጃ ላይ ደርሰዋል። አሁን ቢሆን የክብር ጦርነት ነው እንትን የሚለው፣ እኛ አናውቅም ውስጥ ላይ ያለው ነገር። ወንድ ከወንድ ሴት ከሴት ኃይልንም ያሳል። ስለዚህ እኛም ዛሬ ማድረግ ያለብን ኦርቶዶክሳውያን አንተ እዚህ አንተ ከዛ እናንተ ከዛ ሳይባል ሁሉም በህብረት ኦርቶዶክስ የሆነ ሁሉ በቅዳሴው በክርስቶስ ፊት ይቁም። ኦርቶዶክስ የሆነ ሁሉ ያልተማረ ያልገባው ካለ ይጠይቅ፣ ወንጌሉን ይረዳ። የተረዳውን ደግሞ እቤቱ ውስጥ ለልጁ ያስተምር። ይሄ ከሆነ የእምነታችን ኃይል እየጨመረ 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 ይሄዳል። አንድ ኃይል የሚያመነጭ ነገር ድርቅ ከሆነ ውሃው ለምሳሌ ናይትሮጂን ነው የሚባለው በውሃ የሚመነጨው እሱ አሁን ድርቅ ወደ እሱ የሚገብሩ ወንዞች እየደረቁ እየደረቁ ከሄዱ የውሃ power ይገኛል እንዴ? በክርስትናችን በተለያየ ነገር እርስ በርስ በማጋባት፣ ወንድ ከወንድ ሴት ከሴት በማጋባት፣ ፊልም የሚያደነዝዝ ፊልም 24 ሰዓት ቤተክርስቲያን እንድንቀር የሚያደርግ ነገር ፊልም በመስጠት፣ የሚያደነዝዙ መጠጦችን በመቀመም ሰው እንዲረሳ፣ አሁን የማይረሳ አለ አሁን እዚህ ውስጥ እንደው መነጽሩን ግንባሩ ላይ አድርጎ መነጽር ፍለጋ የማይሄድ የለም። ቁልፍ ኪሱ ላይ አድርጎ ቁልፍ ፍለጋ የለም። በተለይ ከዚህ ከኮቪዱ በኋላማ ብዙ ነገር አለ። ሁሉም ረሽ ሆኗል። ስለዚህ ይሄ ምንድን ነው? የእምነታችን ኃይል እንድናጣ ከሚደረግበት አንደኛው ጥበብ ይሄ ነው። ይህንን ጥበብ ተረድተን ለስጋችን ብቻ እያሰብን ለስጋችን እንዲመችን ተዋቸው፣ እነሱ ጥሩ ናቸው፣ ነፃ ናቸው፣ ነፃነት ይሰጣሉ፣ እንደዚህ ይደረጉ ጥሩ ነፃ መስለዋል። ስንት ደም ፈሶ ነው ከተማ የቆመው? ዝም ብሎ እንዳይመስል። ሰዎቹ ራሱ የሚኖርበት እንኳን ፈቃድ የላቸውም። ያውቃቸዋል። የዚህ ሀገር መንግስታት ጥቁሮቹን አያውቃቸውም። በሰላም የሚያኖር መድኃኔዓለም ነው። ብዙዎቹ ቅዱሳን ከነገስታት ፊት ቆመው ስለ እግዚአብሔር ኃይል፣ ኃይል በምድር ላይ እግዚአብሔር እንደሆነ፣ ምድርና መላዋ የእግዚአብሔር እንደሆነ በድፍረት ሰብከዋል። እኛ ግን ፈሪዎች ነን።
Don't run. Go sit there, okay?
ኧረ አትናገሩ፣ እንደዚህ እንሆናለን፣ እንደዚህ ይደረጋል፣ ኧረ እንደዚህ ተስማምተን ነው እንዲህ ያደርጉናል።
This is the church. This is the church. You have to sit there, okay? Don't disturb.
ገና እኮ ገና አልመጣም እኮ ፊት ለፊት ጨረቃን በቀኝ እጁ ፀሐይን በግራ እጁ ይዞ የሚቆመው ገና በራዕየ ዮሐንስ ላይ ያለው አልመጣም።
Go sit there, okay? Until finish there. Don't come. Go sit.
እሱ ሳይመጣ ሁሉም ፈርቶ እያጎበደደ ነው ያለው። ስለዚህ ኃይል ከሌለ ምን ታደርጋለህ? ለምሳሌ አንድ የሚበርን ወፍ መኪና ቢገጨው ምን ትላለህ? መብረር እየቻለ መኪና ቢገጨው አያሳዝንም? እኛ ኦርቶዶክሳውያን ኃይል እያለን መብረር እየቻልን የተገጨነው በራሳችን ችግር ነው። የበሽታ መናኸሪያ የሆነው በራሳችን ችግር ነው። የጥላቻ መናኸሪያ የሆነው በራሳችን ችግር ነው። ለምን ፈቀድንለታ? ነገረኛ ወሬ ይዞ ሲመጣ ኧረ እባክህ ለእግዚአብሔር ተው፣ እግዚአብሔር ያውቃል የሚል የለም። አሁን አሃ እንዲህ አለ እንዲህ አለች። ድሮ እናቶቻችን ተውት ለእግዚአብሔር ብለን ይሉ ነበር። እርቅም እንኳን ይቅር ለእግዚአብሔር ብለው ድንጋይ ቋጤ ድንጋይ ይዘው ይተውለታል። የእግዚአብሔር ኃይል ወደ እነሱ ይጨመራል፣ እንደተከበሩ ይኖራሉ። አሁን እኮ ነገር ፍለጋ እኔ ትርጉም እኮ የሚተረጉም ማህበረ ትውልድ ነው የተፈጠረው እኮ። እንዲህ ብሎ የተናገረው እንዲህ ሊል ይችላል ፈልጎ እኮ ነው። ተመልከቱ፣ የራሱን አእምሮ አቆሽሾ ሌላም አቆሸሽ እና ይሄ ሁሉ ኃይላችን የሚቀንስ ነው። አለመቻቻል ኃይልን ይቀንሳል። ከኦርቶዶክሳዊ ቤተክርስቲያናችን አስተምህሮ ውጪ የምንለብሰው ነገር በሙሉ አሁን ስም እየተጻፈ እያንዳንዱ ስም እየተጻፈ እንድትለብሰው በአንገት ላይ እንድታደርገው በእጅ ላይ እንድታጠልቀው ለልጆችም ለእናንተ በምትጠጡት ሳይቀር ምልክቱ እንትን እየተባለ ነው። ስለዚህ አንተ መስቀል ነው ምልክት ማድረግ ያለብህ፣ እሱን ነው ተስማምተህ ለመኖር መልበስ ያለብህ። ስለዚህ እኛ እምነታችን እንድናጣ የሚሰራብን ኃይል እንዳለ ሁሉ እኛ ደግሞ ያለንን እምነት ኃይል ላጡት ማስተማር መቻል አለብን ነው ትልቁ ትርጉም።
ወላጆቻችን እንደሰበኩት አይነት ዘመን አይደለም አሁን እየኖርን ያለ ነው። ዓለሙ ሁሉ ዙሪያው ከቦ እኛ ኃይላችን የምናጣበትን ነገር ነው እየሰራ ያለው። በተለይ አፍሪካ ወጣት የወጣት ኃይል ያለበት፣ ስነ ተዋልዶ ያለበት ሀገር ነው። እሱ እንዲቆም ነው አሁን ሴትን ሴት ታግባ ወንድን ወንድ ታግባ የሚለው። ከዛ በኋላ በሚቀጥሉት ዘመናት አንተ ታቆማለህ፣ ዘር ይቆማል። የእነሱ ልጆች እነሱ መሬቱን ወርቁን የተረፉ ልጆቻቸው ሳይቸገሩ ይኖሩበታል። ስለዚህ ከፍተኛ የሆነ ጥበብ አለ ከጀርባ። የሚሰሩ ስራዎች ዝም ብለው አይደሉም። ኦርቶዶክስ ቤተክርስቲያን መቼ ነው በቦምብ የተመታችው? ማስናቅ፣ ሌላው ማስናቅ፣ አንድ ወንድሙን አንስቶ ወንድሙ እንዲነቀው እንዲሰድበው ሰዎችን መመልመል፣ እነኛን ከፍ ማድረግ፣ ኃይል ያላቸውን መናቅ፣ ማናናቅ፣ በራሱ በራሱ እንዲጠላ ማድረግ የእምነት ኃይላችን እንድናጣባቸው ከሚያደርጉ ነገሮች እነዚህ ሁሉ መለየት አለብን። የትኛውም ኦርቶዶክስ ወንድ ወንዱ ወንድም ነው፣ ሴቷ እህት ናት። ይህንን ኃይል እንዳያድግ በእኛ እንዳያድግ ነገስታቱ ቅዱሳኑ ነገስታትን ሁሉ ድል የነሱበት ጸጋ እንዳያድግ እንደኛ መስቀል ይዘው ኃይልን ከሰው ላይ እንዲነሳ የሚያደርጉ ምንድነው ቅዳሴ በዓላት አያስፈልግም ማለት ስብከት የጀመሩ ለምዕራባውያን የተንበረከኩ በእውነቱ የእኛ ሀሳብ የኦርቶዶክሳዊ ቤተክርስቲያን ሀሳብ ሌላውን ዓለም ይቀድስ ነበር። ይገርማችኋል። በሰላም ያሳድር ነበር። ጠጋ ብላችሁ ጠይቋቸው እረፍት የላቸውም። አንተ ግን ተኝተህ ነው የምታድር። ማን ስላለ? እግዚአብሔር ስላለ፣ ማተቡ ስላለ፣ እግዚአብሔር መንፈስ ቅዱስ ስለሚጠብቅ ነው። ለብሶ መውጣቱ ብቻ አትመልከቱ። ስለዚህ ብዙዎቹ ኃይል የዓለምን ሁኔታ አስተካክለው ያኖሩት በእምነት ነው፣ በእምነት ነው። አቤል እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ያላየነውን እግዚአብሔር ወደፊት እጃችን ላይ ያለውን አለን ብለን በምናምንበት ጊዜ ይሆናል። አምነን በምንሰራበት ጊዜ ይደረጋል። እያየን ነው። ዛሬም እግዚአብሔር ታምር እየሰራ ነው። እግዚአብሔር ዛሬም ከኛ ጋር ይሰራል። እኛም ባንሰራ ብቻውን እግዚአብሔር ይሰራል። ብቻውን ይሰራል። እያየሁት ነው። እግዚአብሔር የሚያደርገውን እያየሁት ነው። እዚህ በላይ ምን ያሳያል? እያየነው ነው። እግዚአብሔር ይሰራል። በእምነት ብቻ መቅረብ ነው። ክንፉ የተሰበረ አሞራ ሆነን ነው መብረር ያልቻልነው። ሰባሪ በዙሪያችን ተሰብስቦ ሰበር ዜና ሰበር ዜና ሰብሮ ሰብሮ ጣለን ክብራችን። ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታየው እንዳልሆነ በእምነት እናስተውል ይላል። የምናየው ነገር በሙሉ አጠቃላይ በዓለም ላይ ያለው ነገር ሁሉ የተዘጋጀው በማን ነው? በእግዚአብሔር ነው። ከእግዚአብሔር የወጣ በዚህ ምድር ላይ ምንም ነገር የለም። ክፉ የሚሰራው መልካም የሚሰራው መላዋ የእግዚአብሔር ወረቀት ናት። ምድር የእግዚአብሔር ገጽ ናት፣ የእግዚአብሔር ነች። ከእሱ የሆነ ስላልሆነ መሄድ ያለብን ወደ ዋናው ወደ ባለቤቱ ወደ እግዚአብሔር ነው። ይህንን ቅዱሳን አደረጉ። ቁጥር 2 ላይ ቁጥር 4 አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር አቀረበ። በእምነት አቀረበ። በምን አቀረበ? በእምነት አቀረበ። ከወንድሙ ጋር አቆሞ በእምነት አቀረበ። ከዛ በኋላ በዚህም እግዚአብሔር ስለ ስጦታው ሲመሰክርለት ጻድቅ እንደሆነ ተመሰከረለት። ሙቶም ሳለ መስዋዕቱ እስካሁን ይናገራል ይላል። አያችሁ፣ የእምነት ኃይል ወንድሙ ነው የገደለው። የእሱ መስዋዕት ግን እስካሁን ምን ይላል? ይናገራል። መስዋዕተ አቤልን የተቀበለ አምላክ ይቀበልልን ነው የሚሉት አባቶች ካህናት። ይናገራል ማለት ይሄ እንዲህ በእግዚአብሔር ፊት የሚነገር ስራ በእምነት ኃይል እንድንሰራ ነው አሁን ትምህርታችን። በምድር ላይ ያለው ኃይል በሙሉ ሰዎች የሰሩት መሳሪያ በሙሉ በእግዚአብሔር ቁጥጥር ስር እንደሆነ ማመን መቻል አለብን። እሱን ደግሞ ለማስፈታት ንጹሕ ልብና አቡነ ዘበሰማያት ነው። ከዚህ ውጭ ምንም። በእስራኤል ታሪክ ወክልኤቱ ሰድዎሙ ለእልፍ የሚል አንድ ነገር አለ። እልፍ ማለት 10,000 ነው። 10,000 ሰው ተሰብስቦ ሊያጠፋቸው መጣ።
ሁለት ሰዎች ደግሞ በእግዚአብሔር ሞገስ ውስጥ የነበሩ የእግዚአብሔር ኃይል የነበራቸው ሰዎች ነበሩ። እነሱ ሲያልፉ መንጋ ኃይል ያለው መስሎ ያ ሁሉ ተበትኖ ሄደ ይላል። ስለዚህ ኃይል የሁሉ ነገር የጤናችን ቁልፍ ነው። ኃይል የሰላማችን ቁልፍ ነው። አብሮ የመኖራችን ቁልፍ ነው። የትዳራችን ቁልፍ ነው። የስራችን ቁልፍ ነው። የመውጣት የመግባታችን ቁልፍ ነው የእምነት ኃይል። ስለዚህ ማንኛውም እኔ አላረገውም ብላችሁ የምታስቡ ነገር ካለ አምናችሁ እግዚአብሔር ያደርገው ብላችሁ ተውለት ለእግዚአብሔር። ይችላል። እግዚአብሔር አይችልም እንዴ? ይችላል። እንኳንስ በሕይወት እያለን በሕይወት ባንኖርም እንኳን እግዚአብሔር ይሰራል። ቅድስተ ቅዱሳን ድንግል ማርያም 64 ዓመት ሙሉ በዚህ አሰልች አድካሚ ምድር ላይ 64 ዓመት ነው የቆየችው። 3 ዓመት በእናት አባቷ፣ 12 ዓመት በቤተ መቅደስ፣ 15 ዓመት ከዮሴፍ ጋር ይህንን አሰልች ጊዜ በእንደዚህ ሁኔታ ኖራ ለሰው ሁሉ ስታማልድ በጎ ነገር እንዲደረግ ጌታ ሆይ እያለች በጎ ነገር ነው ስታዘክር የኖረች። ይገርማችኋል። መልካም እናት ያለው ሰው ዛሬ ጥሩ ጥሩ መሪዎች ካሉ ወይ መልካም እናት አለው፣ ወይ መልካም አባት አለው፣ ወይ መልካም ሚስት አለው። መልካሙን ያብዛላችሁ በእውነት። እና መልካሟ ቅድስተ ቅዱሳን ድንግል ማርያም ባረፈችበት ጊዜ ታውፋንያ የሚባል እየሮጠ መጣ። በቃ ስጋዋን አቃጥላለሁ ብሎ እየሮጠ መጣ። ያቃጥለው ይሆን? ያቃጥለው ይሆን ስጋዋን? እሳት አዘጋጅቶ በአጎበር ላይ በተቀመጠችበት ለማቃጠል መጣ። አማኞች ዙሪያውን አሉ። የአምላክ እናት ናት። በእምነት ኃይል ብዙ ተአምር ማድረግ የሚቻላት እናት ነች። ገስግሶ ጉልበተኛ ነው። ማን ዛሬም ጉልበተኞች እየዘለሉ ያው ብዙ ነገር እያደረጉ ነው። ግን የእምነት ኃይል ስለሌለን አድርገው ይሄዳሉ የፈለጉት። ሄዶ ያልጋውን ሸንኮር ያዘ። የቤተክርስቲያን ታሪክ መጽሐፍ እንደሚያስተምር ያልጋውን ሸንኮር እንደጨበጠው ሁለት እጆቹ ከአልጋው ጋር ተነቅለው ቀሩ ነው የሚለው። አያችሁ፣ ክፉ ነዋ። ወደ እሳት ለመክተት ነዋ እየሮጠ ሙቶም ወደ እሳት። እንዲህ አይነት የሰይጣን ክፋት ተመልከቱ እስቲ። አሁን ያረፈ ሰው እንደዚህ ይደረጋል? አስከሬን የሚያቃጥል፣ ሕፃን የሚያቃጥል፣ ሕፃን የሚደፍር። አረ በተለይ በዚህ ዘመን ኃይላችን በጣም ወርዷል ወገኖች። ሕፃን ልጅ ከአባቷ ጋር በደስታ ካልኖረች አባት ልጁን ደፈረ የሚባልበት ምን አይነት ኃይላችን እንደው ተበጣጥሶ አልቆ ባዶ እንደቀረን እኮ ነው የሚያሳየው። ይገርማችኋል። ኃይል ሲጠፋ ሲሄድ እንደዚህ ነው የሚያደርገው። ልጅ በእናቷ፣ ሕፃን ልጅ በትልቅ ሰው። ከዛ እጁን እንደ አልጋው ሸንኮር ላይ እንዳደረገው እጁ ተቆርጣ ተቆርጣ ቀረች። ድንግል ማርያም ቀና ብላ እንደነበረች ትሆንላለች፣ እንደነበረች ሆነ። ከዛ በኋላ ነው አምላካችን ከነሱ የሰወረው። ከነሱ የድንግል ማርያምን ስጋ በዕፀ ሳቤቅ በተለየ ማንም ሊያገኘው በማይችል ስፍራ ላይ አስቀመጣት ቅድስተ ቅዱሳን ድንግል ማርያም። ዛሬ ደግሞ ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል ወደ ክብር መንግስት ተብሎ እንደተነገረ ልጇ ወዳጇ ኢየሱስ ክርስቶስ ወደ መርዝም ካጠጧት፣ ካሳደዷት፣ በዚህ ምድር ላይ ሰላምም ከነሷት ፊት መድኃኒታችን ኢየሱስ ክርስቶስ እናቱን ቅድስተ ቅዱሳንን ድንግል ማርያምን ወሰዳት። ክብር ለአምላካችን ይሁን። ያላዩ ነበሩ፣ ለማየት ሱባኤ ጀመሩ። ሱባኤውን ለቅዱስ ዮሐንስ ሱባኤውን አወጁ። 16 ቀን ታወጀ። በ16ኛው ቀን በቤተ ክርስቲያናችን ስንክሳርና በታምረ ማርያም አስተምህሮ መሰረት መድኃኒታችን ኢየሱስ ክርስቶስ ቀድሶ ቅዱሳኑን በዙሪያው አድርጎ ያከበረበት፣ ከፍ ከፍ ያደረገበት፣ የዚህን ዓለም ስቃይ፣ የዚህን ዓለም ችግር፣ የዚህን ዓለም ክፉ ሰዎች ጥላ ወደ እርሱ በክብር የሄደችበት ያረገችበት ቀን መታሰቢያ ነው እና የሁሉ የሆነው በእምነት ኃይል ስለሆነ እምነታችን ወደ እግዚአብሔር ከፍ ከፍ እንዲያደርገን በእምነት እንድንበረታ ቤተክርስቲያን ታስተምረናለች። ሁላችንም በእምነታችን ያበርታል። የምንሰማው የምናየው ሁሉ እምነታችን ከመተዋችን የተነሳ የመጣብን ነው። ከ60ዎቹ ጀምሮ የራሳችን ኃይል፣ የራሳችን ክብር፣ የራሳችን ጸጋ እያለን የራሳችን ኃይል የራሳችን ጸጋ እየተው እየጣሉ እያስጣሉ የሚሰብኩ ሰዎች በበጀትም በምንም በምንም አደራጅተው ልከውብን አሁን አድጎ በትራችሁ ሶኮ ምንድነው ቅዱስ ዳዊት የሚናገረው? ሶክክሙሰ ህለተ ኮነ፣ እሾሃችሁ በትር ሆነ ይላል። አያችሁ፣ እሾህ ትንሽ ናት፣ አድጋ በትር ሆነች። ያ ማለት ማለት ነው ኃጢአታችሁ፣ ስንፍናችሁ፣ በደላችሁ አድጎ በትር ሆነ። በትር ስራው ምንድን ነው? መደብደብ ነው። ይኸው በገንዛ በትራችን ነው እየተደበደብን ያለው። በገንዛ በትራችን ወንድም ወንድም ነው እየደበደበ ያለው። ይህ ሁሉ ከምን የመጣ ነው? የተጫነብንን ከኋላ ሆነው በጀት እየሰጡ መሳሪያ እየሰጡ የሚሰሩትን ሴራ ፈቃደኛ መሆናችን። ድሮማ እንደዚህ ያለ አልነበረም። በክብር የነበረ ራሱን የማይሸጥ ለባድ ራሱን ሚስጥሩን አሳልፎ የማይሰጥ ስለነበረ ማንም መግባት አይችልም ነበር። አሁንስ እንደ ልቡ መግባት ይችላል። በ82ቱም ቋንቋ እንደ ልቡ መግባት ይችላል፣ እንደ ልቡ። ስለዚህ ምን ሆነናል? የኃይላችን አጥተናል ማለት ነው። ወደ ኃይላችን እንመለስ። ተሰቃይቶ መሞት መጥፎ ነው። ለመቀበርም ሰላም ቦታ ያስፈልጋል። ለመቀበር ክብር ያስፈልጋል። የገሌ ሞቱ ሰርግ እኮ ነው የሚመስለው፣ አቤት ተብሎ መቀበር እኮ ጌጥ እኮ ነው። ይህ ወዴት እንደወደቀ ቀጣይ ቤተሰብ የት ላይ መቃብሩ እንዳለ እንኳን ቤተሰቡ ሳያየው እንዲቀር ሲሆን አያሳዝንም እንዴ? ስለዚህ የእምነት ኃይል ይህ ሁሉ ያደርጋል። እህቶቼ፣ ወንድሞቼ ክርስቶስን እመኑት፣ በቤተ ክርስቲያናችሁ ኩሩ። ዓለም እየሰራ ያለው እኛን ከስራችን ጠልፎ ለመጣል እየሰራው ያለው ንቁበት። የሚሰድብህ የሚያጥላላህ ወንድም አይደለም፣ ተልኮ ነው። የሚገልህ መሳሪያ ካንተ የተሻለ መሳሪያ የያዘው እሱ ገዝቶት አይደለም፣ በነፃ ሰጥቶ ነው። ለምን አድርግ ተብሎ ለቀጣይ አንተ በሞራል እንዳትኖር ደግሞም አባቶች ቀኝ ስላልተገዙ እሱም ራሱ እያናደዳቸው ይመስለኛል። ወስብሐት ለእግዚአብሔር።
ላስተማሩን ለመከሩን ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሲልል ብላችሁ አመስግኗቸው። በእውነት የሚገባውን ሕያው የሆነውን የእግዚአብሔርን ቃል መገቡን፣ በስጋም በነፍስም ድነት የሚያስገኘውን። ስለዚህ እኔና እናንተ ደግሞ በሰማነው ቃለ እግዚአብሔር እንደው ሁነን እንድንገኝ እግዚአብሔር አምላክ ይርዳል። ሁልጊዜም ነው።